መከላከያ በወሎ፣ የአማራ ፋኖ በጎጃም ምን ገጠማቸው? በሰሜን ጎንደር የሚገኙት ኤርትራውያን፣ የኢትዮጵያና የሶማሊያ አዲሱ መንገድ የምንላችኋለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ወደ ሶማሊያ ማቅናታቸው ተገልጿል። ሮይተርስ የዜና ወኪል የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማርን ጠቅሶ እንደዘገበው ሚኒስትሯ ሞጋዲሹ ገብተው ነበር። ሚኒስትሯ በምን ጉዳይ ዙሪያ ውይይት እንደሚያደርጉ እንዳልተገለጸና በኢትዮጵያ መንግስት በኩል እስካሁን ምንም እንዳልተባለም ዘገባው አትቷል። ሚኒስትሯ ወደ ሶማሊያ ያቀኑት ሁለቱ ሀገራት የሻከረ ግንኙነታቸውን ለማደስ እየሞከሩ ባለበት ወቅት ነው። ብሉምበርግ ባወጣው ዘገባ የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብለዋል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክሏል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስ የሚተካው የሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ውስጥ የኢትዮጵያ ወታደሮች ማካተት እንደማትሻ ሶማሊያ የጠቆመች ሲሆን ሁለቱ ሀገራት የሻከረ ግንኙነታቸውን በአንካራ ስምምነት ካደሱ በኋላ ውጥረቱ የረገበ ይመስላል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አትሚስን ለሚተካው አውሶም ፈቃድ መስጠቱ ይታወሳል። የሶማሊያ የሽግግር መንግስት ኢትዮጵያ ወታደሮቿን ወደ ግዛቱ እንድታስገባ ከጠየቀበት ጊዜ ጀምሮ ላለፉት 17 ዓመታት በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ገደማ ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ኢትዮጵያ ከሶማሊላንድ ጋር ስምምነት መፈራረሟን ተከትሎ ግን ሶማሊያ የኢትዮጵያ ሰራዊት አባላት ከግዛቷ እንዲወጡ መጠየቋ አይዘነጋም። የኢትዮጵያ ወታደሮች በሶማሊያ አለመኖር ከአልሻባብ ጋር የሚደረገው ትግል ላይ ከፍተኛ ክፍተት ሊፈጥር እንደሚችል ስጋቶች ሲስተጋቡ ቆይተዋል። ኢትዮጵያ ነፃ ሀገርነቷን ካወጀችው እና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን አስከትሏል። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ከስምምነቱ በኋላ በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ወደ አዲስ አበባ ተጉዞ ከባለስልጣናት ጋር ውይይት አድርጎም ነበር። ውይይቱ እየተካሄደ ሳለ ሶማሊያ የኢትዮጵያ ወታደሮች ድንበር አልፈው የሶማሊያ ወታደሮች ላይ ጥቃት ፈጽመዋል ማለቷ ሌላ ውጥረት አስነስቷል። ኢትዮጵያ ለክስተቱ ሶስተኛ ወገን ተጠያቂ አድርጋ ይህንን ክስ አስተባብላለች። ለዓመታት በሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷን የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የተባለው ሰላም አስከባሪ ኃይል በአውሮፓውያኑ አዲስ ዓመት መባቻ ስራውን ይጀምራል። በአሁኑ ወቅት በሶማሊያ የተሰማራው አትሚስ የሰላም አስከባሪ ኃይል ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲ እና ጅቡቲ ወታደሮች የተውጣጣ ነው። የሰላም አስከባሪው ኃይል አልሻባብ የተባለው ታጣቂ ቡድን የሚያደርሳቸውን ጥቃቶች ሲመክት ቆይቷል። ለቀጣዩ ተልዕኮም አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆን የመምረጥ ኃላፊነቱ የሶማሊያ ሲሆን ኢትዮጵያ በዚህ ተልዕኮ ወታደሮቿን ታሳትፋለች የሚለው እስካሁን አልታወቀም። ከኢትዮጵያ ጋር በህዳሴ ግድቡ ምክንያት ለዓመታት ውዝግብ ውስጥ ያለችው ግብጽ በአዲሱ የሰላም አስከባሪ ኃይል አውሶም ውስጥ ሰራዊቷን እንደምታሰማራ የግብጽ የውጭ ጉዳይ ሚኒስትር ተናግረዋል። ኢትዮጵያና ሶማሊያ ከዓመት በላይ ውጥረት ውስጥ ሳሉ ግብጽ፣ ኤርትራና ሶማሊያ የሶስትዮሽ ስምምነት መድረሳቸው አይዘነጋም። የሶማሊያው ፕሬዝዳንትም ከ3 ጊዜ በላይ ወደ ኤርትራ መዲና አስመራ ተመላልሰዋል። ቢቢሲ በዘገባው ከላይ የተጻፈውን ነገር ይበል እንጂ ዋዜማ በዛሬው የዕለት አርብ ማለዳ ዘገባዋ የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የኢትዮጵያ ልዑካን ቡድን ትናንት ሞቃዲሾ ውስጥ ከሶማሊያ ባለስልጣናት ጋር የሁለትዮሽ ግንኙነትን በማጠናከር ዙሪያ ገንቢ ውይይት ማድረጉን ኤክስ ገጻቸው አስታውቋል ብላለች።
የሶማሊያ ባለስልጣናት የኢትዮጵያ ወታደሮች ይንቀሳቀሱባቸው የነበሩ አካባቢዎች በአዲሱ የአፍሪካ ህብረት ተልዕኮ ለሚሳተፉ ሀገራት ወታደሮች እንደተሰጡ በመጥቀስ የኢትዮጵያ ወታደሮች በተልዕኮ ከተሳተፉ በሌሎች አካባቢዎች እንዲሰማሩ ለልዑካን ቡድኑ ሀሳብ ማቅረባቸውን የሶማሊያ ዜና ምንጮች ዘግበዋል። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች በተለይ በጁባላንድ እና ሳውዝ ዌስት ግዛቶች እንዳይሰማሩ ቅድመ ሁኔታዎች ማስቀመጣቸውን ዘገባዎቹ ጠቅሰዋል። ሆኖም የኢትዮጵያ ልዑካን ቡድን ይህን ሀሳብ እንዳልተቀበለውና የሶማሊያ ልዑካን ቡድን ቀጣይ ውይይት ለማድረግ ወደ አዲስ አበባ የመጓዝ ሀሳብ እንዳለው ተሰምቷል በሚል ነው የዘገበችው። የኢፌዴሪ መከላከያ ሰራዊት ታህሳስ 25 ቀን 2017 ዓ.ም በዛሬው ዕለት ባወጣው ዘገባ የሰሜን ምስራቅ እዝ ክፍለ ጦር ጽንፈኛው ከህብረተሰቡ የዘረፋቸውና የደበቃቸውን ንብረቶች ማስመለሱን የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል እድሜ ዓለም ገበየው ተናግረዋል ብሏል። በሰሜን ወሎ ዞን ላስታ ወረዳ ገለሶት ቀበሌ ሰራዊቱ በወሰደው ስምሪት ጠላት ከህብረተሰቡ ዘርፎ ያከማቸውና ሊጠቀመው የነበረው ጤፍ፣ ባቄላ፣ ስንዴ እንዲሁም 10 ጣቃ ብትን ጨርቅ ለታጣቂው አልባሳት የተዘጋጀ እንደነበር ተናግረው በህብረተሰቡ ጥቆማ በተደረገው ስምሪት በፍተሻ መያዙን ገልጸዋል። ጽንፈኛው ለአማራ እታገላለሁ እያለ በአማራ ስም እየማለ አማራን የሚዘርፍና የሚገድል፣ ክልሉን በኢኮኖሚ፣ በትምህርት፣ በግብርና ወደ ኋላ የሚመልስ ቡድን መሆኑን ህብረተሰቡ ተረድቶ እንደ ላስታ ህዝብ ሁሉም መረጃ በመስጠት ከሰራዊቱ ጎን እንዲሰለፍ ጠይቀዋል። ዘገባው የክፍለ ጦሩ የሰራዊት ስነ ልቦና ግንባታ ነው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በበኩሉ ትላንት ማለትም ታህሳስ 24 ቀን 2017 ዓ.ም የደብረ ኤልያስ ቀስተ ደመና ብርጌድ እና የደንበጫ ኢንጂነር ክበር ተመስገን ብርጌድ በቅንጅት በወሰዱት እርምጃ 7 ያህል የጠላት ወታደራዊ መኮንኖች ተሸኝተዋል ብለዋል። በአማራ ክልል ሰሜን ጎንደር ዞን ከዓለም ዋጭ የስደተኞች መጠለያ ጣቢያ ተወስደው በእስር ላይ የሚገኙ 5 ኤርትራውያን ስደተኞችን ለማስፈታት እስከ ግማሽ ሚሊዮን ብር ድረስ እንዲከፍሉ መጠየቃቸውን ቤተሰቦቻቸው ተናግረዋል። ማንነታቸው የማይታወቁ ሰዎች እየደወሉ ለእያንዳንዳቸው እስከ 100,000 ብር ድረስ ክፈሉ ይሉናል ሲሉ የታሳሪዎቹ ቤተሰብ አስታውቀዋል። ክፈሉ የሚሉንን ሰዎች ስልክ ለፖሊስ አሳውቀናል ሲሉም ተናግረዋል። የታሰሩበትን ምክንያት ለመጠየቅ ብንሞክርም ከማንም ምንም ምላሽ አላገኘንም ሲሉ ተናግረዋል። ኤርትራውያኑ በመጀመሪያ ታስረውበት ከነበረው ዳባት ከተማ ወደ ደባርቅ ከተማ መወሰዳቸውንም ቤተሰቦቻቸው ጠቁመዋል። ኤርትራውያኑ ለእስር ከተዳረጉ ከ2 ወራት በላይ ቢሆናቸውም እስካሁን ፍርድ ቤት እንዳልቀረቡ ቤተሰቦቻቸው ገልጸዋል። የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት በበኩሉ እስረኞቹ ፍርድ ቤት እንዲቀርቡ ግፊት እያደረግኩ ነው የሚል ምላሽ መስጠቱን ከቪኦኤ የተገኘው መረጃ ያሳያል። ኤርትራውያንን ጨምሮ ቁጥራቸው ቀላል የማይባል የውጭ ሀገር ዜጎች የኢትዮጵያን ብሔራዊ ጥቅምና ደህንነት የሚጎዱ ተግባራት ላይ በመሰማራት ከባድ እና የተደራጁ ድንበር ተሻጋሪ ወንጀሎች ሲፈጽሙ መገኘታቸውን ማረጋገጥ ችለናል ሲል የኢሚግሬሽንና ዜግነት አገልግሎት መግለጹን መዘገባችን ይታወሳል። በተለይ በርካታ ኤርትራውያን በህገ ወጥ መንገድ ወደ ሀገር በመግባትና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ በመቆየት በእነዚህ ህገ ወጥ ተግባራት ላይ ተሳታፊ ሆነው መገኘታቸውን አገልግሎቱ መግለጹን በዘገባችን ተካቷል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኙ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ ዛሬ አርብ ታህሳስ 25 ቀን 2017 ዓ.ም በመቀለ ከተማ መግለጫ ሰጥቷል። በዚሁ መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስ አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ብሏል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲልም ገልጿል። ቸር ይቆዩን።